ለአዲስ ዓመት በሰላም አደረሳችሁ። አዲስ ዓመት ምድር በአረንጓዴ የምትሸፈንበት፣ አበቦች የሚፈኩበት ወቅት ነው። እኛም እንደ አደይ አበባ ፈክተን አበባችንን ይዘን በሰዓሊ ብሩክ የሺጥላ መኖሪያ ቤት ነው የምንገኘው። ከእሱ ጋር ስለ ስራዎቹ በተለየ ደግሞ ከአደይ አበባ ጋር ተያይዞ ስለሰራው ስዕሎቹ ቆይታ ልናደርግ ነው። አብራችሁን ቆዩ።
የ13 ወር ጸጋ ወግና ልማዳችን የወረስ።
ቤቶች እንኳን አደረሳችሁ።
ሰላም ሰላም፣ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን።
እንኳን አደረሰ ብሩኬ። እንዴት ነህ?
እንዴት ነሽ?
ሰላም ነው? እንዴት ነህ?
ሰላም ነው አለን።
አዲስ ዓመት እንዴት ነው?
በጣም አሪፍ ነው፣ ሁሉም ሰላም።
ቆንጆ ነው። ይኸው እንግዲህ አዲስ ዓመትን የመሰለ አበባ ይዤልህ መጥቻለሁ።
Thank you፣ አመሰግናለሁ ስለ መልካም ምኞትሽ።
እንዴት ነህ? እኔም አመሰግናለሁ።
በጣም አመሰግናለሁ።
እሺ አረፍ እንበል።
እሺ እሺ።
አቤት በአዲሱ ዓመት ዘመኑ ሲለወጥ
አዲስ ዓመት እንዴት ነው ብሩኬ?
አዲስ ዓመት በጣም ጥሩ ነው። በጣም ደስ ይላል።
በነገራችን ላይ የገረመኝ ነገር መኖሪያ ቤትህ ቤት አይደለም የሚመስለው፣ የስዕል ጋለሪ ነው የሚመስለው። በጣም ነው የሚያምረው። ከመግቢያው ኮሊደሩ ጀምሮ ውስጡም በተለይ ደግሞ ያስገረመኝ ነገር ጣራው ላይ የተሰቀሉት ነገሮች ናቸው። ራስህ ነው ሁሉንም የሰራኸው?
ራሴ ነኝ። አንድ ጓደኛ አለኝ ታደለ የሚባል፣ አብዛኛውን እሱ ይሰራልኛል። እኔም አልችላቸውን ነገሮች ግን ዲዛይኖቹን ምናምን ሁኔታዎቹን እንዳለ ነኝ የማወጣው።
በጣም ነው የሚያምረው። ምን ይሰማሃል እዚህ ስትቆይ? እኔ ወድጄዋለሁ።
እኔ ከዚህ መውጣትም መራቅም አልፈልግም። ለእኔ ትንሽ ነው ግን ሰፊ ነው። ሰፊ ሆኖ ነው የሚታየኝ። ምክንያቱም የሰሯቸው ነገሮች ልክ አሁን ለምሳሌ ጣሪያው ላይ ያሉት ነገሮች ምናምን አይተሻቸው ከሆነ ልክ እንደ universe ናቸው እና universe ውስጥ እንዳለ ፕላኔቶች እና ፀሐይ ምናምን ድንጋዮቹ እነዛን ሁኔታዎች የሚገልጽ ነገር ነው እና በቃ የዛን የ universe ነው ያልነው ለእኔ ቤቴ ሰፊ ሆነው የሚታየኝ ማለት ነው።
እውነት ነው፣ ሰፊ ነው። እኔም እንደዛ ነው የተሰማኝ። በጣም ነው የሚያምረው። እኔ በጣም ነው የወደድኩት። ደስ ይላል። እዚህ ጋር ደግሞ ያው አደይ አበባ ስዕሎች ይታዩኛል እና እስቲ ስለ እነሱ እናንሳ፣ ስለ አደይ አበባ ስራዎች።
ያ በተለያየ ጊዜ የሰሯቸው ስራዎች ናቸው። በተለይ እዚህ ዛሬ ያሉት ከ2011 2010 ጀምሮ በፈረንጆች ከዛ ጊዜ ጀምሮ የተሰሩ ስራዎች ናቸው እና በተለያዩ ጊዜያቶች በየአመቱ በየ2 አመቱ ኤግዚቢሽን ባቀረብኩ ቁጥር የሆነ አንድ ሁለት ከአደይ አበባ ጋር የተያያዙ ስራዎች አይጠፉም ስራዎች ውስጥ ማለት ነው። እና በተለያየ ርዕሶች ግን ከአደይ አበባ ደግሞ ብዙ ሀሳቦች ስለማገኝ በተለይ ደግሞ እኔ ብዙ ጊዜ የምሰራቸው ስራዎች ተስፋን፣ ፍቅርን፣ ደስታን ሊገልጹ የሚችሉ ሀሳቦችን ነው ብዙ ጊዜ center አድርጌ የምሰራው እና አደይ አበባ ደግሞ ይሄንን ሀሳብ ለመግለጽ ቀጥተኛ ዋናው መንገድ ነው ብዬ አስባለሁ። እና
በጋ የትውልድ ሀገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ካበው
ወደኋላ ልመልስህና መጀመሪያ ላይ ስትሰራ መነሻ የነበረ ሀሳብ ምንድን ነው ይህን ስራ ለመስራት?
በምን አይነት መንገድ ልክ እነዚህን ስራዎች ላስባቸው እንደቻልኩ አላውቅም። ግን የመጀመሪያው solo exhibition ላይ አስሚ ጋለሪ ሳሳይ ለሱ እየተዘጋጀው ነበረ ስራዎችን ማለት ነው። እና ለሱ ስራ ሲዘጋጅ 13 ወራት የሚል የስዕል አውደ ርዕይ ነበረ እና ያቀረብኩትም 13 ስዕሎች ብቻ ነው፣ ወራቶቹን እንትን በማለት ማለት ነው። እና የመስከረም ላይ ከአደይ አበባ ውጭ ምንም ልመስለው የምችለው ስዕል አልነበረም። በአደይ አበባን በተስፋ ውስጥ ሆኖ እንደገና ደግሞ የአደይ አበባው እንትን ውስጥ ፍሬዎች ውስጥ ደግሞ ህዝቦቹን እኛን ነው ያስገባሁት እና ያንን ደግሞ በተሰባበረ መስታወት ነው የገለጽኩት እና የተሰባበረ መስታወትን የጀመርኩትም የዛን ጊዜ ይመስለኛል።
ሙልሙል ሲበሉ ጳጉሜን አስታኮ ዘመን ያልፍና
እነዚህ ስዕል ስራዎች ዘውጋቸው ምንድን ነው?
ዘመናዊ የሆኑ የ abstract አይነት ስራዎች ናቸው። በዚህ ዘውግ ውስጥ እንግዲህ ብዙ ነገሮችን መዳሰስ ትችያለሽ፣ ብዙ ነገሮችን አንድ ላይ collaborate ማድረግ ትችያለሽ። የቀለም አሳሳልን ከ collage ጋር፣ collage ን ከ abstract ጋር እንደዚህ የሆነ አንድ መስመር የለውም። ብዙ ነገሮችን አዋህደሽ መስራት የምትችይበት የአሳሳል ዘዴ ነው።
በጣም ያስገረመኝ ነገር እና ለየት ያለብኝ ነገር፣ ምክንያቱም ብዙ የአደይ አበባ ስራዎችን ተመልክቻለሁ። ያንተ ለየት የሚያደርገው አብሮ ጋዜጣ አለ፣ የተቃጠለ ጋዜጣ እና የመጣመራቸው ምክንያት ምንድን ነው? ምንድን ነው ትርጉሙ?
ጋዜጣ ለእኔ በጣም ትልቅ ትርጉም አለው። አንደኛ ጓጉተሽ የምታነቢው ነው። ልክ ያ ቀን ካለፈ በኋላ ግን በቃ ለማንበብም አሪፍ ዜና አለው ብትባይም ለማንበብ ይህን ያህል ትኩረት ሰጥተሽ አታነቢውም። ምክንያቱም አንድ ጊዜ ካለፈ በኋላ ዋጋውን እያጣ ይመጣል። ህይወትም እንደዛ ይመስለኛል። የራሳችን የሆነ የየቀኑ ውሎ፣ የየቀኑ ሂደት፣ የየቀኑ እንትን አለን። ግን ልክ ያቺ 24 ሰዓት ካለፈች በኋላ ታሪክ ነው የሚሆነው።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው
የጊዜን ሂደት ነው የሚያሳየን። በጊዜ ሂደት ውስጥ ደግሞ ከግለሰብ ታሪክ ጀምሮ እስከ ማህበረሰብ ታሪክ ድረስ፣ እስከ የሀገር ታሪክ ድረስ ሰንዶ የያዘ ወረቀቶች ናቸው። እና በነዛ ወረቀቶች ነው እንግዲህ እኔ ሀሳቤን ለመግለጽ በተለይ ከትናንትና ዛሬንና ነገን ስለሚያያይዝልኝ ማለት ነው። ከአደይ አበባዎቹ ጋር ደግሞ ሳገናኘው አደይ አበባው ነገን በተስፋ መጠበቅ የሚለውን በጣም ይገልጽልኛል። አበባው እንትኖቹ ጋዜጣዎቹ ደግሞ ትናንትን እና ዛሬን ይገልጹልኛል። እና ያ ሶስቱን አንድ ላይ በማስተባበር ነው የምሰራው። እና ያልተቃጠሉት ጋዜጣዎች ዛሬን፣ የተቃጠሉት ጋዜጦች ትናንትና፣ አደይ አበባው ደግሞ ነገን በተስፋ መጠበቅን።
እና ከአደይ አበባ ጋር የተያያዙ ስራዎች ምን ያህል ስዕሎችን ሰራ?
በቁጥር አላውቃቸውም ከአደይ አበባ ጋር የሰሯቸውን ስራዎች፣ ምክንያቱም በየቲሞቼ ላይ የተወሰኑ የተወሰኑ ስራዎችን አስገባለሁ። በተለይ ደግሞ አሁን ይቅርታ የሚለው የስዕል ስራዬ ላይ እዛ ላይ በብዛት ነው ያስገባሁት። በተለይ ከ4 አመት 3 አመት ጀምሮ እዛ ላይ በጣም ነው የተጠቀምኳቸው እነዚህን የስዕል አሳሳል ዘዴዎች።
ትናንትን፣ ዛሬን እና ደግሞ መጪውን ተስፋ ለመግለጽ ነው እነዚህ ስዕሎች የምትሰራው እና ምናልባት ከአንተ ህይወት ጋር የሚገናኝ ነገር አለ ወይ? በዚህ ውስጥ ብሩክን ማየት እንችላለን ወይ?
አዎ፣ እኔ ብዙ ጊዜ የምሰራቸው ስራዎች በራሴ ላይ የኖርኩትን ወይም ደግሞ በራሴ ላይ ያሰብኩትን ወይም ደግሞ በራሴ ላይ ኖሬው መልካም ነገር ያገኘሁባቸውን ነገሮች ነው ብዙ ጊዜ የምሰራው። እና በስዕሎቼ ላይም ያንን ነገር ነው ሙሉ በሙሉ ነጸብራቅ ሊሆን የሚችለው ብዬ የማስበው ማለት ነው። ምክንያቱም እኔም ከብዙ ተስፋ መቁረጦች ውስጥ ከዛ በኋላ ተስፋ በማድረግ የተወለድኩ ሰው ነኝ ብዬ ነው የማምነው። እና ብዙ በህይወቴ ላይ ብዙ በጣም አስቸጋሪ ሁኔታዎች አጋጥመውኝ ብዙ በቃ የሚፈትኑ ለመሻገር ወደሚቀጥለው የህይወት ምዕራፍ ለመሄድ አዳጋች የሚመስሉ ብዙ የህይወት ፈተናዎችን ተጋፍጬ ነገር ግን ተስፋ በማድረግ ነገ መልካም ነገር ይመጣል በማለት አሁን ካለው ፈተና ነገ ተስፋ የማደርገው ነገር የተሻለ ነው በሚል እሳቤዎች ነው አሁንን ማየት የቻልኩት ማለት ነው። እና በጣም ከስዕሎቼ ጋር ትልቅ ቁርኝት አለኝ ብዬ አስባለሁ። እኔ እንደውም እንደጀመርኩ አካባቢ ስዕሎችን ሁሉ መሸጥ አልፈልግም ነበረ። እና መሸጥ የማልፈልግበት አንዱ ምክንያቱም በቃ ከእኔ ህይወት ጋር ሙሉ በሙሉ የተገናኙ ናቸው። ማለት የራሴን የህይወት አካል አድርጌ ነበረ የማስባቸው። ምክንያቱም የኖርኩትን ነገር ነበረ የምሰራው። እና ከዛ በኋላ ግን እየቆየሁ እየቆየሁ ስመጣ ለመስራት ከቤት ያለውን ማስወጣት አለብኝ እና ያ እየሆነ ሲመጣ ነው ግዴታ መሸጥ የጀመርኩት።
ምናልባት እንግዲህ 2016ን ጨርሰን 2017 ላይ ነን። ስለዚህ በምን አይነት ስዕል ገለጽከው?
አሁን ስትመጪ እየሰራው የነበረው የሚገርምሽ በጣም የቆየ ቆይቷል ከጀመርኩት፣ 2013 ላይ ነው የጀመርኩት። እና ግን በቃ ሳልጨርሰው ዝም ብዬ አስቀምጬው ነበረ። ዛሬ ነገ ዛሬ ነገ ስል ማለት ነው። ምንድነው ሀሳቡ ምንድነው? እኔ የሰላሜ ጠባቂ ነኝ የሚል ነው። እና እዚህ ከኋላ የምታዩ ስራዎች ልክ አሁን መስክ ውስጥ የሚደረጉ የወፍ ማባረሪያዎች አሉ አይደለ? እንደዚህ እጃቸውን ዘርግተው የሚቆሙ ልብስ ለብሰው ምናምን፣ እና እነሱን አደይ አበባ ውስጥ ነው አድርጌ የሰራኋቸው ማለት ነው።
ደግሞ አላለቀም።
አላለቀም።
ስለዚህ አብረን ጨርሰዋለና።
አባይ ኮረብታዋን ባታሞ ሲዞር በራሷ ቄ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው ደምቆ
ስራዎችን ከሀገር ውስጥ ውጪ በተጨማሪ ደግሞ ከሀገር ውጭም ለእይታ አቅርበህ ነበረ። በቅርቡም አቡዳቢ ቆይተህ በቅርቡ ነው የተመለስከው እና እዛስ የነበረው ቆይታ አቀባበሉ እንዴት ነበር?
እዛ የነበረኝ ቆይታ በጣም ደስ ይል ነበረ። እዛ ብዙ የስዕል አውደ ርዕዮችን አሳይቻለሁ። የግል የስዕል አውደ ርዕዮችንም አሳይቻለሁ። በተለይ ደግሞ በጣም ደስ የሚለው ከዱባይ ያለው ከ Ethiopian consulate ጋር፣ አቡዳቢ ያለው ደግሞ ከኢትዮጵያ ኤምባሲ ጋር በመተባበር አንዳንድ ኤግዚቢሽን አቅርቤ ነበር እና ያ ደግሞ የበለጠ የኢትዮጵያን ማህበረሰብ እንዳገኝ በጣም ረድቶኛል። እንዲሁም ደግሞ የዛም ሀገር ሰዎች በኤግዚቢሽኑ ላይ ታድመው ነበር እና ስለ ኢትዮጵያም የበለጠ ማወቅ እንዲችሉ በር የከፈተ ነበረ ብዬ አስባለሁ። ምክንያቱም እዛ ላይ ዝግጅቶቹ ላይ በምግብም በ culture ም ኢትዮጵያን የሚመስሉ ነገሮች ነበረ እዛ አቅርበን የነበረው እና በጣም ነበረ ደስ ያላቸው። በጣም አሪፍ ጊዜ ነበረ።
ሞልቶ ሲያድር ጥምቀተ ባህሩ ጥበብ ጃኖው ተለብሶ ለሚያየው ሰው ማማር ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ ዶሮ ተሰርቶ ቀርቦ ሌማቱ ጠላው ባንኮራ ከነገፈቱ።
አሁን እኔ ለምሳሌ አዲስ ዓመት ሲመጣ በጣም ነው የምወደው። አዲስ ዓመትን ብቻ ሳይሆን ቀደም ብዬ ከቡሄ ጀምሮ ለምሳሌ ሆያ ሆዬ ይጨፈራል አይደል? ከወንድሜና ከወንድሜ ጓደኞች ጋር ሆያ ሆዬ ላለው፣ ከዛ ደግሞ አሸንዳ ይደርሳል። አሸንዳም ከጓደኞቼ ጋር ጨፍርና ደግሞ አዲስ ዓመት ሲደርስ ደግሞ ስዕል ስላለው እኔ አበባ ስልና ጠዋት ተነስቼ ከወንድሜ ጋር ስዕል አዞር ነበር። ከዛ ደግሞ መለስና ልብስ ቀይሬ አበባዮሽ ደግሞ ላለው እና በጣም ሀብታም ነበርኩኝ ማለት ነው። እና እንዳልከው በቃ በራስህ የምታመጣው ገንዘብ ደስ ይላል።
ያ በጣም በጣም በጣም።
በዓልንም ስታከብር ደግሞ ትምህርትም ስለሚደርስም አንዳንድ ነገሮች ታደርግበታለህ እና በጣም ደስ ይላል። እኔ አዲስ ዓመት ሲመጣ ያን ጊዜ አስታውሼ በጣም ነው ደስ የሚለኝ፣ የልጅነት ጊዜን እወደዋለሁ። እና አንተስ በተለየ አዲስ ዓመት ሲመጣ ምን ታስታውሳለህ?
እንግዲህ ያኔ ባገኘሽ ኖሮ ግን ያው ከአንቺ የሆነ ነገር እማርና እንግዲህ አበባዮሽ እጨፍር ነበር ማለት ነው።
እንደኔ ሁለገብ ትሆን ነበር።
ሁለገብ እሆን ነበር ቀሚስ ለብሼ ምናምን ሻሽ አድርጌ ሳልታወቅ። እና ያው በልጅነቴ በጣም ደስ የሚለኝ አያቴ ጋር እሄድ ነበረ እና ክረምቱን እዛ ነበረ የማሳልፈው።
ለስዕል ትምህርት ቤትም ይቀርበኝ ስለነበር 4 ኪሎ አካባቢ ስለሆነ አያቴ ያሉት እዛ ነበረ መሆኑ። እንደውም አይረሳኝ አያቴ ጋር አጎቴ አቶ ዘውዴ መርጌ ይባላል። እሱ ተከራይቶ እዛው ነበረ ሱቅ ከፍቶ የነበረው። እና የሆነ ጊዜ ስዕል ለሁሉም እያዞርኩ ስሸጥ ጊዜ ከዛ በኋላ ሁለተኛው ላይ ሶስተኛው ላይ ነበር እሱ ጋር የሄድኩት። ከዛ ልክ ሄጄ ስዕሉን ሳስቀምጥለት 20 ብር ሰጠኝ። ከዛ በቃ 20 ብር ከዛ መሄድ መውጣት ደበረ።
ቀጣዩን ስታስብ
በቃ የሰርቼ ጨረስኩ ነው የመሰለኝ።
የ20 ብር እኮ በጣም ብዙ ነው። አንድ ብር ከአንድ ሳንቲም ነው የሚሰጠው።
በጣም ብዙ ነው፣ በጣም ብዙ ነው። እና በቃ በጣም ደስ አለኝ። በቃ ከዛ በኋላ በቃ ዝም ብዬ ነው የሆነ እንደ እንትን ሳይሆን የሰራሁት በቃ የሆነ already ያለኝ ይዣለሁ። አንዳንዶች እንደውም እንደማይሰጡኝ እያወቁ ግን በነፃ ዝም ብዬ ሰጠኋቸው። እንኳን ደስ ያላችሁ ምን ሆኜ ነው ምናምን ትያለሽ። እና ግን ደግሞ ደስ የሚለው የሚጥመው ያው በልጅነት አእምሮ በልጅነት አስተሳሰብ ነው ያንን ሁሉ የምናደርገው የነበረው። እና ያ even እኮ ገንዘብ ብቻ አይደለም፣ ዳቦ የሚሰጥሽ አለ፣ ቤቱ አስገብቶ የሚያበላሽ አለ ምናምን። በቃ ያ ሁሉ እንደ እንትን ነው፣ እንደ ቤት ምግብ አለ እኮ፣ ግን እዛ ሄደሽ ሰው ሲጋብዝሽ ምን ሲልሽ እንኳን አደረሰሽ ይሉሻል። በቃ ከእነሱ ጋር ከልጆቻቸው ጋር አብረው ምግብ ያቀርቡልሻል፣ ዳቦ ይሰጡሻል ምናምን። እና ያ በቃ በጣም ደስ የሚል ቆሎ ምኑ ምኑ ፈንዲሻ እንዳለ ምንድን ተሸክመሽ ነው የምትመጪው። እና እሱ እሱ ደስ ይላል።
ደምቆ ጭፈራ በእልልታ ሆታ ሞቆ ሲደራ ከብረው ይቆዩን በሚል ጨዋታ
በተለየ ከዚህ በፊት ከሰራቸው የአደይ አበባ ስዕሎች በተለየ ትርጉም አለው የምትለው፣ በዛ ውስጥ ትልቅ መልእክት አስተላልፌበታለሁ የምትለውን ነገር ትንሽ ብታሳየን ብትገልጽልን ደስ ይለኛል።
እነዚህን ስራዎች እየሰራው ነበር እና ከጋዜጣ ጋር ከአደይ አበባ ጋር ያሉትን ስራዎች እየሰራው ነበር እና እነሱን ስራዎች እየሰራው እንደ አጋጣሚ ቤት እየተስተካከለ ነበረ እና የአባቴን ዱላ አገኘሁት። እና ያንን ዱላ ሳገኘው ጊዜ በቃ አንደኛ አባቴን ነው ያስታወሰኝ፣ ሁለተኛ ደግሞ አባቴ ከሌለ ዋጋ የለውም ማለት ነው ወይ የሚለውን ነገር እንትን አሳሰበኝ። ከዛ በኋላ አነሳሁትና በቃ ይህን ነገር የሆነ ነገር ማድረግ አለብኝ፣ ወደ ስነ ጥበባዊ እይታ መቀየር መቻል አለብኝ አልኩ። ከዛ በኋላ ነው ያን ስዕል የሰራሁት ማለት ነው።
ጥበብ ጃኖው ተለብሶ ለሚያየው ሰው ማማር ፋሲካ ሲደርስ ደግሞ ባመቱ ቅዳሜ ለእሑድ ነግቶ ሌሊቱ
እሱ ስዕል ላይ ምንድነው ለማሳየት የፈለግኩት፣ ዱላው መሬቱ ላይ ቆሟል፣ ግን ልክ መሬቱን የነካበት ቦታ ላይ አደይ አበባዎች አሉ እና ህይወትን ፈጥሮ ትርጉም ያለው ነገር እዚች ምድር ላይ ፈጥሮ ማለፉን ለማሳየት ለእኔ ትልቁ ምሳሌ ወይም ደግሞ በህይወቴ ትልቅ አሻራ አሳልፎብኝ ያለፈው ሰው ማን ነው ብባል አባቴ ነው። እና ያ ያደረገው ነገር በእኔ ህይወት ውስጥ ብቻ አይደለም፣ በብዙ አሁን ድረስ መንገድ ላይ ሲያገኙኝ እንዴ የሽጥላ ልጅ ብለው ነው፣ የሽጥላ እኮ እንዲያስተምሮኝ እንዲያደርጎልኝ በቃ በጣም ብዙ ብዙ ነገሮችን ነበረ። ያንን ሰው ነው እንደ መታሰቢያ አድርጌ እዛ ላይ የሰራሁት። እና ግን በሱ ውስጥ የብዙ ጠንካራ ሰዎችን፣ የብዙ ጠንካራ አባቶችን፣ የብዙ ጠንካራ እናቶችን ህይወትም ነው እዛ ላይ ለማሳየት የፈለግኩት።
ልጆች ከየቤታቸው ለሆታ ሲጠራሩ ከጅራፉ ጩኸት ጋር የቡሄን በዓል ሲያከብሩ ሁሉም በየደጁ
አሁን አዲስ ዓመት አያበቃም፣ ይቀጥላል። ሁሌም አዲስ ዓመት አለና ወደፊትስ ከአዲስ ዓመት ጋር የተያያዙ ስራዎችን የመስራት ሀሳቦች አሉ?
አዎ፣ ማለት ሁሌ ይቀጥላል። ልክ እንዳልሽው አዲስ አመት የሚቆም አይደለም። የሰው ልጅ እስካለ ድረስ ሁል ጊዜ አዲስ አመትን ናፍቀን የምናገኘው ትልቁ ስጦታችን ነው ብዬ አስባለሁ። እና ከዚህም በተሻለ ሁኔታ ለመስራት ነው የማስበው። ምክንያቱም አዲስ አመት ከልጅነቴ ጀምሮ ህይወትን እንደ አዲስ እንድቃኝበት፣ ራሴን ሁል ጊዜ ከባለፈው አመት የተሻለ ሆኜ ራሴን እንዳገኝበት እንደ ትምህርት ቤት ነበር ማለት እችላለሁ።
ሲጨፍር ሲል መስከረም ጠባይ ኮረብታዋን ባታቦ ሲዞር በራሷ ቄ መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ
በጣም በሚያምር ሁኔታ የ2017 አደይ አበባ ስዕላችንን በዚህ መልኩ ሰርተን ጨርሰናል። ተመልካቾቻችን እንዴት ነው አያያዜ? ብሩክ መተሽ ራሱ መስራት ትችያለሽ፣ ጥሩ ነው ብሎኛል። እኔም ወድጄዋለሁ። በጣም ደስ ይላል። ይህን የመሰለ ነገር ሰርቼ እዚች ጋር ከብሩክ ከሚለው ስር ማህሌት ተብሎ አዎ ተብሎ credit እንዲሰጠኝ እፈልጋለሁ።
ብሩክ እሺ።
ጥሩ ማስታወሻ፣ ጥሩ ቆይታ ነበረን። በጣም ነው የወደድኩት። በጣም ነው ደስ የሚለው።
የሸርቴ ጉግስ ውድድር ገና መጫወቱ ዳቦን ጋግሮ ቆርሶ ሁሉም።
ከሰዓሊ ብሩክ የሽጥላ ጋር የነበረን የበዓል ቆይታ ይህንን ይመስል ነበር። በያላችሁበት መልካም አዲስ ዓመት።